ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት ኢሜይል ላይ ወይም Gmail ላይ ማወቅ ያሉባቸው ወደ ሰባት ነገሮች ሰርቼላችሁ እዚህ ጋር እንደወደዳችሁት ነግራችሁኛል። ዛሬም በጣም ወሳኝ የሆኑ አምስት ነገሮችን ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ኢሜይላችን በመክፈት ወደ ዛሬው እንሂድ። በተለያየ መንገድ እናንተ ልከፍቱ ትችላላችሁ። እዚህ ጋር Gmail ልበልና search አድርጌ ልክፈተው። ከሚመጡልኝ አማራጮች ውስጥ ከላይ ያለውን መውሰድ እችላለሁ ማለት ነው። ስለዚህ ሌላው ላይ click አደርጋለሁ። ኢሜይል አሁን እንደምታዩት ተከፍቷል። Background የኔ ጥቁር ነው። ይሄኛው እንዴት ማድረግ እንደምንችል ያለፈው ቪዲዮ ላይ ስለሰራው አሁን ቀጥታ ወደ ዛሬው ነው የምንሄደው። መጀመሪያ ላሳያችሁ የፈለግኩት ምንድን ነው፣ ለምሳሌ ለሰዎች የተለያዩ message ኦችን ትልካላችሁ ወይም ኢሜይሎችን ትልካላችሁ። ነገር ግን ካዩት በኋላ ወይ ከአንድ ሳምንት በኋላ ወይም እናንተ በፈለጋችሁት ቀን expire እንዲያደርግ ወይም ደግሞ እንዲጠፋ ማድረግ ትችላላችሁ። ካልሆነም መሀል ላይ ማቋረጥ ይቻላል። በ password ሁሉ እንዲከፍቱት ማድረግ ይቻላል። በተጨማሪም እነሱ ያንን እናንተ የላካችሁትን ማንኛውንም ኢሜይል ኮፒ ማድረግ እንዳይችሉ እንደዚሁም ለሌላ ሰው share እንዳያደርጉት ማድረግ ይቻላል ማለት ነው። ስለዚህ እሱን ለማድረግ እዚህ ጋር compose እንበልና አንድ message አብረን ለመጻፍ እንሞክር። እንዲታየን ይችኛዋን ሰፋ ልናረጋት እንችላለን። ከዛ እዚህ ጋር ተቀባዩን ደስ ያላችሁን ተቀባይ to የሚለው ጋር ታስገባላችሁ። ከዛ ኢሜይላችሁን እዚህ ጋር ነው የምታስቀምጡት ማለት ነው። ለምሳሌ እንደዚህ የሆነ message እየጻፍኩኝ ነው። ፎቶዎችንም ጨምረን attach ልናደርግ እንችላለን። ስለዚህ ከስር የምታዩት እዚህ ጋር የፎቶ ምልክት አለች፣ insert photo ትላለች። ስለዚህ እሷንም ልጠቀምና ላሳያችሁ። ፎቶውን ከየት ነው የምታመጣው ይላል። የተለያየ አማራጭ አለው። Upload የምትለዋን ይቺን ትነኩና ቀጥታ ወደ ጋላሪያችሁ ይወስዳችኋል። ጎትታችሁ እዚህ ላይ መልቀቅ ይቻላል። ወይም browser የሚላል ወይም browse ይላችኋል። እዚህ ጋር እዚች ላይም click ማድረግ ይቻላል። ለምሳሌ እንደ sample ስለሆነ አንድ ፎቶ ልጠቀም። ይህም ፎቶ ልልከው ፈልጌያለሁ። Click ላድርግበት። ከዛ በኋላ እዚች ጋር open እለዋለሁ። ፎቶውን በቀጥታ upload ያደርገዋል ማለት ነው፣ ወይም ለመላክ ዝግጁ ይሆናል። ስለዚህ እዚህ ጋር ኢሜይልን ጽፌያለሁ። ፎቶ attach አድርጌ ልልክ ነው። ከዛ ይሄን እንዲህ ካዘጋጀው በኋላ edit እንዳይደረግ ወይም እናንተ ባስቀመጣችሁት schedule እንዲጠፋ ምንድን ነው የምታደርጉት? ዝቅ ስትሉ የቁልፍ ምልክት አለች። እለዋ ላይ ደግሞ ሰዓት የሚመስል ወይም የሚቆጥር ነገር አላት። Confidential mode ትባላለች። ስለዚህ እሷ ላይ click ላድርግና ላሳያችሁ። Click አደረግኩበት። እዚህ ጋር ይነግራችኋል ጥቅሙን ማለት ነው። ለምሳሌ ተቀባዮቹ ወይም ደግሞ እናንተ የምትልኩለት ሰው ይሄንን እናንተ የላካችሁትን ነገር forward ማድረግ አይችልም፣ copy፣ print እንደዚሁም download ማድረግ አይችልም ማለት ነው። በተጨማሪም expire date ኡን እዚህ ጋር ማስቀመጥ ይቻላል። ለምሳሌ ከሳምንት በኋላ እንዲጠፋበት ከፈለኩ እልክለታለሁ፣ ይመለከተዋል። ከሳምንት በኋላ ግን አይቀመጥም እሱ ጋር። ቀኑን መቀየር ከፈለጋችሁ ደግሞ ቺን ትነኩና በአንድ ቀንም ማድረግ ይቻላል። ለምሳሌ expire in one day ብለው ይሄ message ከዛሬ አሁን ካለንበት ሰዓት ጀምሮ 24 ሰዓት ቆጥሮ እዚህ ጋር ቀኗን ያስቀምጥላችኋል። አሁን October 31 ላይ ይጠፋል እያለኝ ነው፣ one day ስለሆነ። One week ብለው ደግሞ November 6 ነው ማለት ነው። ስለዚህ በመረጣችሁት ቀን ይህንን ታደርጋላችሁ። ሌላው አማራጫችሁ ደግሞ ከስር ዝቅ ስትሉ ሁለት አይነት አለው። No SMS passcode እና SMS passcode የሚል አለ። አሁን SMS passcode ላይ ካደረጋችሁት ምንድን ነው ይሄ የላካችሁለት ሰው ይሄንን ኢሜል ለመክፈትም ከእናንተ እንትን ይጠይቃል ማለት ነው፣ passcode ይጠይቀዋል። ስለዚህ notification ላይ ቁጥር ሲገባላችሁ ያን ቁጥር ነግራችሁት ነው መክፈት የሚችለው እንጂ እንደዚሁ መክፈት አይችልም ማለት ነው። ስለዚህ የተመቻችሁን መጠቀም ይቻላል። ለጊዜው አሁን ይሄኛው no SMS passcode ልበለው፣ ምክንያቱም ፈልጋችሁ ስለሆነ የምትልኩት ለአንድ ሰው እንደዚሁም ቢከፍተው ችግር የለውም። ዋናው እሱ ጋር እንዳይቀመጥ ከፈለጋችሁና እንዲጠፋበት ከፈለጋችሁ ስለሆነ ይችኛዋን no SMS passcode የምትለዋን አድርጋት። ከዛ በኋላ save ላድርገው እዚህ ጋር መጥቼ ማለት ነው። አሁን send ልለው ነው። ተቀባዩን ግን አላስቀመጥኩለትም ማለት ነው። ስለዚህ እንደምታዩት እዚህ ጋር expire date ቷን አስቀምጧል። ተቀባዩን ለምሳሌ click ላድርግበትና to የምትለዋ ጋር ተቀባዩን አሁን መረጥኩት። ከዛ ዝቅ ልበልና send እለዋለሁ ማለት ነው። እዚህ ጋር send ልለው ነው፣ ተመልከቱት። በዚሁ አጋጣሚ undo ልለው እችላለሁ። ይሄንን ሰዓቱ እንዴት ረዘም ማድረግ እንደምችሉ ከዚህ በፊት ቪዲዮ ሰርቼላችኋለሁ። እናንተ ጋር በ5 ሰከንድ ሊጠፋባችሁ ስለሚችል ማለት ነው። አሁን ይሄ message ተልኳል። በዚህ መሰረታዊ መላካችሁ ጥቅሙ ምንድን ነው? ለምሳሌ sent የሚለው ጋር ልምጣና የላክነው message ጋር እንሂድ። የላክናቸው የተለያዩ ሜሴጆች ይመጣሉ። አሁን to ዳግም የሚለውን ወይም አሁን የላክናት ነገር ነበረች። ከዛ ሀሳብ ከቀየራችሁ ሁሉ መሀል ላይ ማቋረጥ ይቻላል። ለምሳሌ ይሄን ነበረ የላክነው እንደምታዩት ቺን ጽፈን ይሄን ልከንለታል። መሀል ላይ ግን ሀሳብ ብንቀይር ምን ማድረግ ይቻላል?
ወደታች ዝቅ እናደርገዋለን። እንደምታዩት ገና 0 minute ago ወይም ገና መላኩ ነው። 10 ሰዓት ከ32 ይላል። እንደምታዩት አሁንም 10 ከ33 ነው። ስለዚህ ገና መላኩ ነው። ወደ ታች ዝቅ ስትሉ አሁን የላክንለት በ confidential mode ስለሆነ ምን ማድረግ ይቻላል? ሪሙቭ አክሰስ የሚል አለ። ሪሙቭ አክሰስ ብሎ አሁን ቢገባም ይሄን ሊያገኙ አይችልም ወይም access አያደርገውም ማለት ነው። ስለዚህ ሪሙቭ አክሰስ ልበልበት። አሁን message ኡን ልኬዋለሁ፣ ግን access ሊያደርገው አይችልም ማለት ነው። ቀድማችሁ ሁሉ ማስቆም ትችላላችሁ። ሀሳብ ከቀየራችሁና edit የምታደርጉትን ነገር ካረጋችሁ በኋላ ድጋሚ መላክ ወይም ደግሞ እዚች ጋር renew access ብትሉት ደግሞ ድጋሜ access ማድረግ ይችላል። እንዳያደርግ ደግሞ ወይም እንዳያገኘው ሪሙቭ አክሰስ ማድረግ ይችላል ማለት ነው። ስለዚህ ሀሳብ ከቀየራችሁ message ኣችሁ ላይም እንደዚሁ ሀሳባችሁን እየቀያየራችሁ ማስቆም ይቻላል ማለት ነው። ስለዚህ የመጀመሪያው tip ይሄ ነው ማለት ነው። አሁን ደግሞ ወደ ሁለተኛው እንሄዳለን። ሁለተኛና በጣም ወሳኙ ደግሞ ለምሳሌ compose ልበልና እንደ አዲስ ልጻፍ። እቺን ሰፋ ላድርጋት። To ይላል። እዚህ ጋር ግን ምንም የተቀመጠ ነገር የለም እንደምታዩት። ነገር ግን ድርጅቶች ብትሆኑ ወይም ደግሞ የተለያየ ነገር ሆናችሁ ከስር እዚች ጋር ሎጓችሁን በተመሳሳይ ስማችሁን እንደዚሁም ደግሞ የሆኑ እንደ መፈክር አይነት ነገሮችን ሁሌ እንዲቀመጥላችሁ ከስር ትፈልጉ ይሆናል፣ ወይም signature ማለት ነው። ስለዚህ እሱንም በጣም በቀላሉ ማስገባት ይቻላል። እንደምታዩት አይታችሁታል። አሁን በድጋሚ ልብ እንድትሉት compose የሚለውን ብነካው አዲስ መጻፊያ ሲመጣ ምንም ከስር ጽሁፍ የለንም ማለት ነው። ስለዚህ እሱን ነው የምናዘጋጀው። እሱን ለማዘጋጀት ወይም signature ለማዘጋጀት እነዚህ ለጊዜው ስለማልፈልጋቸው X X ልበላቸው እና እዚች setting ኣችን ጋር እንመጣለን። አሁንም setting ከዛ see all setting ይላል። ይሄኛው click እናደርግበት። ከዛ ዝቅ ትሉና signature የሚል ትፈልጋላችሁ ማለት ነው። አግኝቻለሁ። እንደምታዩት signature ነበሩ። አሁን ለእናንተ ለማሳየት አጥፍቻቸው ነው። አብረን create ማድረግ ስለምንችል ችግር የለውም። No signatures ይላል። ስለዚህ create new ትላለች አዲስ። አሁን የ plus ምልክት ወይም የመደመር ምልክቷ ላይ እዚች ላይ click ስታደርጉ የ signature ኡ ስም ምን ይሁን ይላችኋል። እዚህ ጋር አሁን ስም ስትመርጡ ከአንድ በላይ create ማድረግ ስለሚቻል ለምሳሌ እንደ ስራ ወይም የስራ ነገሮች ከሆኑ ሎጎ የተለያየ ነገር ስለሚያስፈልጋቸው ለብቻው ለምሳሌ work ብዬ create ላድርግ እዚህ ጋር። እነዚህ አሁን በስራ ጉዳዮች ለሚመጡልኝ የምጽፍባቸው ናቸው። ስለዚህ create ልበል። ሊቀበለኝ አሁን እዚህ ጋር ዝግጁ ሆኗል ማለት ነው። እዚህ ጋር እንደምትመለከቱት ከዛ እዚህ ጋር የምፈልገውን ነገር አሰፍራለሁ። ለምሳሌ እንዲህ አይነት ጽሁፍ ጻፍኩኝ። ትርጉም ያለው ጽሁፍ ነው እናንተ የምትጽፉት። እንደዚህ አሁን እየጻፍኩኝ ነው ማለት ነው። ከዛ በኋላ እዚች ጋር ፎቶ መጨመር ካለባችሁም ፎቶ ማስገባት ይቻላል። የተለያየ ነገር ያለ ፎቶም ከፈለጋችሁ ይቻላል። እቺን እናያትና ተመልሰን ደግሞ ሌላ እናስገባለን። አሁን እንደዚህ ጽፌ ጨርሻለሁ። ነገር ግን ወተን አሁን ለመጻፍ ብንሞክር አይጽፍልንም፣ save ብናደርገውም ማለት ነው። ምክንያቱም ከስር ምንም የመረጥንለት default የለም። አሁን no signature ወይም default ኡ ያለምንም signature ነው ያለው። ነገር ግን default ኡን እንቀይረው። Click work የምትለዋን ነው መጠቀም የፈለግነው work። ስለዚህ እቺን ካረግን በኋላ በድጋሚ save እናድርገው። አሁን አዲስ message እንጻፍ። እዚህ ጋር እንምጣና compose እንበለው። እንደምታዩት ከስር እቺ ትገባልናለች ጽሁፋችን ማለት ነው። ከዛ ተቀባዩን እዚህ ጋር አስቀምጣችሁ እዚህ ጋር ከላይ መታችሁ click ታረጉና የምትፈልጓቸውን ነገሮች ታስተላልፋላችሁ ማለት ነው። ከስር ያለው ነገር ግን ይሄኛው እንደ መፈክር ያለው አይጠፋባችሁም። ለምሳሌ እንጨምርና ላሳያችኋለሁ። Setting፣ ከዛ see all setting የሚለውን መንካት፣ ከዛ ዝቅ ማለት signature ጋር ነን። አንድ signature አለን። ተጨማሪ ደግሞ ልንጨምር ነው። ለምሳሌ ለዩቲዩብ ቤተሰቦቼ ብቻ የምልከው የተለያዩ እንትኖች ካሉ create new የምትለዋ ልንካት። እዚህ ጋር እንደዚህ ዩቲዩብ ብዬ ጻፍኩኝ። ከዛ create new የምትለዋ ልንካት። እዚህ ጋር ደግሞ ልጻፍበትና ላሳያችሁ። እንደምታዩት please subscribe my YouTube channel ብዬ ጽፌያለሁ። አሁን የምልካቸው ሜሴጆች ላይ ወይም ደግሞ ኢሜይሎች ላይ እንዳለ ይሄ ይገባል ማለት ነው። ፎቶም ከፈለጋችሁ ለምሳሌ ፎቶ ደግሞ ከስር ላስገባና ላሳያችሁ። እዚች ጋር click አደረኩኝ ከስር። ከዛ የፎቶ ምልክት አለች። የተለያዩ link ኦችንም ማስቀመጥ ይቻላል። አሁን ሎጎ ስለፈለኩኝ ዝም ብዬ እቺ ልጠቀማት። Insert image ልበላት። ከዛ በኋላ እዚች ጋር መታችሁ የተለያዩ ፎቶዎችን መጠቀም ትችላላችሁ። Upload የሚለው ጋር ሄዳችሁ ማለት ነው። እንደ ምሳሌ ስለሆነ ግን እቺን ፎቶ ለምሳሌ ላንሳትና ልጠቀማት። Screenshot በተለያየ መንገድ ማንሳት ይቻላል። ራሱን ችሎ ብዙ ቪዲዮዎች ስለሰራው እነሱን ማየት ትችላላችሁ። ለምሳሌ እቺን እንደዚህ ፎቶ ላንሳት። ይሄንን አሁን እንደ ሎጎ ወይም ከስሩ ላይ እንዲቀመጥ ፈልጌ ነው። ከዛ save ልበለው። እዚህ ጋር ፋይል የምትለዋ ጋር ልምጣና save as logo two ብዬ ልጻፍ። ለማሳያ ሎጎ ብዬ save ያደረኩት ሌላ ስለነበረኝ ነው። ሎጎ አልኩት። ከዛ save።
ይሄን አሁን X ብዬው ልውጣ። ወደ ኢሜይላችን እንመለስ። አንደኛ ጎትታችሁ ወደዚህ መልቀቅ ይቻላል። ጎትታችሁ ማለት ምንድን ነው? ለምሳሌ እንሂድና picture የሚለው ጋር ልሂድ። ከዛ logo to የሚል እንፈልግ አብረን፣ ይኸውና logo to ይላል። ከዚህ ጋር ጎትቼ ማምጣት እችላለሁ ማለት ነው። የ mouse ኤን የግራ ክፍል ወይም left click ይዣለሁ። ከዛ እዚህ ጋር ከመጣው በኋላ እንደምታዩት መልቀቅ ነው። ስለቀው upload ያደርገዋል ወዲያው። እንደምታዩት ፎቶ ገብቷል። ትልቅ ከሆነባችሁ እላዩ ላይ click ታረጉና ፎቶ ላይ small size አለ፣ medium አለ፣ large አለ። Original ከሆነ original ኡ ባለበት እንዲቀመጥ ለምሳሌ medium ላድርገው፣ ሰብሰብ ብላለች። Small ብታደርጉት ደግሞ በጣም ትንሽዬ ይሆናል ማለት ነው። አሁን medium ላይ እናድርገው። እንዳልኳችሁ ይህ ማሳያ ነው። እናንተ የራሳችሁን ሎጎዎች ታስገባላችሁ። ከዛ ጽሁፉን የተወሰነ color ኡን ደግሞ መቀየር ፈልጌያለሁ። እንደ ምሳሌ ነው ከፈለጋችሁ ነው። ለምሳሌ bold ማድረግ ትችላላችሁ። የተጋደመ ነገር እንዲሆን italic ማድረግ፣ ልክ ሌላ ቦታ text edit እንደምታደርጉት ማለት ነው። Background color ኦች ከፈለጋችሁ text color ጋር አንደኛ background color እዚህ አለ። ቀይ ብታደርጉት አሁን background ኡ ነው የሚቀየረው፣ ተመልከቱት። ነገር ግን Control Z ብዬ ልመልሰውና እንዲቀየር የፈለጋችሁት ደግሞ የራሱ የ text ኡ ከሆነ text color የምትለዋን ብነካት text color ዋ ብቻ እቺ ቀይ ትሆናለች። ሌሎች ነገሮችን እዚህ ጋር adjust ልታደርጉ ትችላላችሁ። ለማሳያ አሁን ይሄ በቂ ነው። ከዛ እዚህ ጋር default ኡ ጋር ደግሞ ትመጡና በብዛት ኢሜይላችሁን ለምትጠቀሙት ነገር ታደርጉታላችሁ። ለምሳሌ እኔም ኢሜይል የምጻጻፈው አሁን አብዛኛውን ከዩቲዩብ ቤተሰቦቼ ጋር ከሆነ እችኛዋን መጣና ዩቲዩብ እላታለሁ፣ በኋላ መቀየር ስለምችል ማለት ነው። ከዛ save change የምትለዋን ልንካት አሁንም አደረገልኝ ማለት ነው። ስለዚህ compose የሚለው ጋር ሄጄ አሁን message ለመጻፍ ልሞክር። ሰፋ ላድርገው። እንደምታዩት please subscribe my YouTube channel የሚለው ገብቷል፣ ጽሁፉ ገብቷል። ከዛ እዚህ ጋር ተቀባዩን አስገባለሁ። እዚህ ጋር ከዛ click አድርጌ ከላይ የምፈልገውን ነገር መጻፍ ነው ማለት ነው እንደዚህ። ስለዚህ አዲስ ነገር ወይም ደግሞ አዳዲስ message መጻፍ በፈለኩ ቁጥር እየገባው ይሄን ነገር አስሬ manually ማስገባት አይጠበቅብኝም። አንድ ጊዜ ማዘጋጀት ትችላላችሁ ማለት ነው። በዚሁ አጋጣሚ ደግሞ ይህንን አሁን አሰራሩን የተለያዩ አሰራሮች አሉት፣ link አድርጋችሁ ማምጣት ይቻላል። ከፈለጋችሁ እሱንም በሌላ ቪዲዮ በደንብ እሰራላችኋለሁ። እንደዚህም ግን manually ማስገባት እንደምትችሉ እንድታውቁት ነው ማለት ነው። ሶስተኛው ደግሞ ምንድነው? በጣም ቀላል ነው ወይም ልብ አንለውም፣ ነገር ግን በጣም ጠቃሚ ነው። ብዙ ጊዜ አሁን ኢሜይላችሁ ቦታ ይሞላባችኋል። ስለዚህ የትኛው ፋይል ትልቅ ቦታ እንደያዘባችሁ ላታውቁት ትችላላችሁ። ትልቅ ቦታ የያዘባችሁ message ደግሞ የማትፈልጉት ሊሆን ይችላል በአጋጣሚ። ስለዚህ እንደዚህ አይነት ነገሮችን filter ለማድረግ ምን ማድረግ ይቻላል? ከላይ ትመጣላችሁ፣ search የምትላለች፣ በእሱ አቅጣጫ ችኛዋ የምትመለከቷት አለች፣ show search option ትላለች። የ search አማራጮችን የምታሳይ ቦታ ነች ማለት ነው። ስለዚህ ለዋ ላይ left click ብንነካ እንደምታዩት እነዚህ አማራጮች ይመጡላችኋል። ለምሳሌ size ኣቸው እናንተ ጋር እንደ የኢሜይላችሁ ወይም እንደምትላላኩት ይለያያል። ከ1 ሜጋባይት በላይ የሆነውን አሳየኝ ሊሆን ይችላል፣ ወይም ደግሞ ከ20 ሜጋባይት በላይ ያለውን አሳየኝ ልትሉ ትችላላችሁ። እኔ ጋር አሁን ትንሽ ሜሴጆች ስላሉ እንደ ማሳያ ሜጋባይት የምትለዋንም ልትቀይሩ ትችላላችሁ። ለምሳሌ እኔ በ KB ላድርገውና ከ50 KB በላይ ያሉትን መርጠህ አሳየኝ ልበለው። ለምሳሌ 50 ብዬ ጻፍኩለት፣ KB እዚህ ጋር አለ። ከዛ create filter የምትላለች እዚህ ጋር፣ ግን search ነው የፈለግኩት። ስለዚህ search ልበለው። እንደምታዩት እነዚህ እንዳለ እዚህ ጋር ያመጣቸው ከ50 KB በላይ ናቸው። እንደምታዩት larger than 50 KB ይላል። በድጋሚ እንሂድና ደግሞ ከፍ እናድርገው፣ እንደዚህ 90 ላድርገው። ከዛ search ባደረገው ከዛ በላይ ያሉትን ያመጣልኛል። ካልፈለጋችኋቸው እነዚህን ከዛ delete ማድረግ ትችላላችሁ። ያ ደግሞ ቦታ እንዲለቅላችሁ ያደርጋል። እንደ ማሳያ ነው ይሄን ያልኳችሁ። እኔ ጋር አሁን ለምሳሌ እናንተ ጋር በሜጋባይት ካላችሁ እዚህ ጋር ከ1 ሜጋባይት በላይ ያለውን አሳዩኝ ትሉትና search ስትሉ ካለ ያመጣላችኋል። እኔ ጋር እንደዚህ እንዳለ ከ1 ሜጋባይት በላይ ናቸው ማለት ነው። ስለዚህ click እያደረግኩኝ የማልፈልጋቸው ከሆኑ ድግግሞሽ ካለ ማጥፋት እችላለሁ ማለት ነው። ሌላው ኢሜይል ላይ ማወቅ ያለባችሁ ወይም ማስተካከል ያለባችሁ setting ደግሞ ምንድን ነው? ለምሳሌ ላሳያችሁ። አሁን compose የሚለው ጋር ልምጣና አንድ message ልጻፍ። አሁን እዚህ ጋር how are you ብዬ መጻፍ ፈልጌያለሁ። Click አድርጌያለሁ እንደምታዩት። ከዛ ልጀምር፣ እንደዚህ how ብዬ ጻፍኩኝ። ከዛ እንደምታዩት how are you ማለት ነው ወይ የፈለግከው ይለኛል። ከዛ ከ keyboard ኤ ላይ tab ን ብነካ how are you የሚለው እንደምታዩት ጻፈልኝ እራሱ ማለት ነው። ለምሳሌ ደግሞ ከስር ልምጣና እንደዚህ how old are you ብዬ መጻፍ ፈልጌያለሁ። ከዛ እንደዚህ ነው ወይ የፈለግከው ብሎ suggest ያደርገኛል። ከዛ tab ን ስነካ ሙሉን ይጽፍልኛል ማለት ነው። እናንተ ጋር ግን ምናልባት ይሄ አልጽፍ ካላችሁ ወይም ደግሞ እንዲጽፍላችሁ ለማድረግ ምንድን ነው የምታደርጉት? Suggest እንዲያደርጋችሁ setting አለ። ከዛ see all setting የሚል ታገኛላችሁ። እዚህ ከመጣችሁ በኋላ ዝቅ ስትሉ እዚህ ጋር suggest እንዲያደርጋችሁ grammar suggestion የሚለው እንደምታዩት on ነው እኔ ጋ። እንደዚሁም ደግሞ ከስር ለምሳሌ writing suggestion on ይላል። መጻፍ ስትጀምሩ predict ያደርግላችኋል ማለት ነው። ስለዚህ እነዚህን አሁን off ላድርጋቸውና ላሳያችሁ። እዚህ ጋር auto correct እንዳያደርገኝ ከፈለኩ እዚህ ጋር ደግሞ spelling ም suggest እንዳያደርገኝ እንዳለ off off ላድርጋቸውና ላሳያችሁ። ከዛ ቀይሬያችኋለሁ። ከቀየራችሁ በኋላ እዚች ጋር መታችሁ save ማድረግ አለባችሁ። ስለዚህ save ልበለው። ከዛ አሁን ለመጻፍ ልሞክር። እዚህ compose የሚለው ጋር ልምጣና ለምሳሌ ልክ ቅድም ያረኩትን ልድገመው። How are you ብዬ ነበር የጻፍኩት። እንደዚህ ጽፌያለሁ። እንደምታዩት ግን እስከ መጨረሻው ራሴ እሄዳለሁ እንጂ ምንም አይጠቁመኝም ማለት ነው። ስለዚህ እንዲጠቁማችሁ ቅድም ያሳየኋችሁን setting ኦች እንዳለ on ማድረግ አለባችሁ ማለት ነው። Spelling check እንዲያደርጋችሁ የምትፈልጉ ከሆነ እንደዚሁም suggest የሚያደርጋችሁ ከሆነ እዚህ ጋር ያሉትን ከ grammar ጋር የተያያዙትን ነገሮች off ከሆኑ on ታደርጋላችሁ። ከዛ በኋላ suggest ያደርጋችኋል በምትጽፉበት ጊዜ ማለት ነው። ምንም ጊዜ ግን እዚህ ከቀየራችሁ በኋላ ቺን save ካላረጋችሁ አይሰራላችሁም። ስለዚህ ይህንንም save እንበለው። ሌላው ደግሞ ቀላል የሚመስል ነገር ግን አንዳንድ ጊዜ ጊዜያችሁን የሚቆጥብላችሁ ነገር ምንድን ነው? ለምሳሌ የምትልኩት ኢሜይልን ከተለያየ ቦታ copy paste እያደረጋችሁ ሊሆን ይችላል። ስለዚህ ለምሳሌ እኔ አንድ ነገር ጉግል ላይ ወይም search እናርግና ላሳያችሁ። እዚህ ጋር ለምሳሌ ኮምፒውተር ብዬ search አደረግኩኝ። ከዛ ዊኪፒዲያ ላይ ምን ይላል የሚለውን ልንካው እንደዚህ። አሁን እዚህ ጋር ያለውን ነገር ኮፒ ማድረግ ፈልጌያለሁ። ስለዚህ እንደዚህ Control C ልንካና ኮፒ አደረግኩት። Paste ማድረግ የፈለግኩት ደግሞ እዚህ ጋር ነው። አሁን በለመድነው መንገድ right click ነክተን paste ብናደርግ ወይም Control V ብናደርግ ተመልከቱት እንዳለ ከነ format ኡ ነው የሚመጣው። አንዳንዴ bold የሆኑት bold ሆነው color ኣቸው እንደዚህ ሆኖ ማለት ነው። እነዚህ ነገሮች ሁሉ እየሄዳችሁ manually ማስተካከሉ በጣም ጊዜ ይወስዳል። ስለዚህ ሁለት አይነት አማራጮችን መጠቀም ትችላላችሁ። የመጀመሪያው ምንድነው? እንደዚህ ከተጻፈባችሁ ከስር እዚች ጋር የምትመለከቷት አለች። ቆም ስትሉ ሪሙቭ ፎርማቲንግ ትላለች ማለት ነው። ወይም control እና slash ምልክትን መንካት ይቻላል። መታችሁ ግን እዚች ላይ click ብታደርጉ ይቀየርላችኋል። መጀመሪያ ግን ይሄ መመረጥ አለበት። ለመምረጥ አንደኛ እንደዚህ left click ይዛችሁ ሙሉ መምረጥ ይቻላል። ካልሆነ ደግሞ አንድ ቦታ ላይ ትሆኑና mouse ኣችሁን ሶስት ጊዜ click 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 ስታደርጉ አጠቃላይ ይመርጥላችኋል። በመቀጠል እዚች ጋር ትመጡና ሪሙቭ ፎርማቲንግ ስትሉት ምንም format ሳይኖረው እንደዚህ ያስቀምጥላችኋል። ካልሆነ ደግሞ እንደ አማራጭ እንመልሰውና ይሄንን ምንም ኮፒ ያደረግነው ነገር አሁን የለንም። እዚህ ጋር ነው paste ማድረግ የፈለግነው። ስለዚህ Control V ብትሉት ቅድም እንዳያችሁት formatting ኡ አብሮ ይመጣል። ነገር ግን format ኡ እንዳይመጣ Control Shift እና V ን ትነካላችሁ። ከዛ በቀጥታ እንደምታዩት text ኡ ብቻ ነው የሚመጣው እንጂ formatting ኡ አይመጣባችሁም። ይሄ ደግሞ ጊዜያችሁን በጣም ይቆጥብላችኋል ማለት ነው። ስለዚህ ለዛሬ Gmail ላይ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበር ማለት ነው። ቪዲዮ ከተመቻችሁና በቀጣይም የተለያዩ ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።